ኢማሙና ሻፊዒ ረዲየላሁ ዐንሁ ምን አሉ መሰላችሁ? አልሰማችሁም? ያሉትን ሰምታችኋል? ኢማሙ ሻፊዒ ማለት ሰለፍ ናቸው፣ ታላቅ ዓሊም ናቸው። ዲናችን እዚህ ድረስ እንዲመጣ ትልቅ አስተዋጽኦ ያበረከቱ፣ ብዙ ኪታቦችን ያዘጋጁልን፣ እስልምናችን የበለጠ ገር እንዲሆን ብዙ ጥረቶችን አድርገው በእስልምናችን ላይ ብዙ ትልቅ ውለታ የዋሉ ሰው ናቸውና ምን አሉ መሰላችሁ? አልሰማችሁም? በጣም ብዙ ብለዋል። ከነዛ ንግግሮቻቸው መካከል የሰው ልጅ ወይም ደግሞ ፍጡራንን አስደስታለሁ ብለህ ጊዜህን አታቃጥል፣ በማይደረስበት ነገር ላይ ጊዜህን አታጥፋ፣ ይልቁንስ አላህ ዘንድ የሚያስወድድህን ከአላህ ጋር የሚያቃርብህን መልካምን ስራ በመስራት ጥረት አድርግ ይላሉ። እውነት ብለዋል አይደለም? የሰው ልጅ ሁሉም ሰው ልክ እንደ ጸባዩ፣ ልክ እንደ መልኩ፣ እንዳፈጣጠራችን ጸባያችንም ይለያያል። ይሄ ፕሮግራም የሚያስደስተው አያሌ ሰው አለ። ይሄ ፕሮግራም የሚያስከፋው ብዙ ሰው ይኖራል። የሰው ልጅ አንድ አይደለም። ስለዚህ መልካም ስራ ስትሰሩ ሰዎች ይወዷችኋል፣ ያበረታቷችኋል፣ ያግዟችኋል። በዚሁ ተገላቢጦሽ ደግሞ ጥሩ ስራ ስትሰሩ ቅናት ይዟቸው እሷ ለምን እኔን በለጠችኝ፣ እሷ ለምን መልካም ስራ ትሰራለች፣ ወይም ደግሞ እሷ ከኔ በልጣ መታየት የለባትም በማለት ሌሎች ሰዎች ምን ያደርጋሉ? ይመቀኛሉ፣ ይጠላሉ ማለት ነው። በጣም የሚወዳችሁ ሰው ግን ማን ነው? መልካም ስራ ስትሰሩ የሚያግዛችሁ፣ መጥፎ ስራ ስትሰሩ ደግሞ የሚከለክላችሁ ወይም ደግሞ ይሄ መጥፎ ነው ከመጥፎ ነገር ራቁ ብሎ የሚያግዛችሁ ነውና ለሰው ልጅ ሁልጊዜም የሰው ልጅ ደስታ ፈልጋችሁ እንዳትሰሩ ማንኛውንም ስራ። አላህ ይወደኛል፣ ይሄን ደግሞ አላህ ይቆጣብኛል ብለን ሁልጊዜም መልካም ስራ ስንሰራ ለአላህ ብለን፣ ከመጥፎ ስራ ስንርቅም ደግሞ ለአላህ ብለን መሆኑን እንዳንዘነጋ እናስታውሳችኋለን።
አዎ፣ አንዴ ምን ተከሰተ መሰላችሁ? ሉቅማን ሐኪም ልጃቸውን ና የሰው ጉድ ላሳይህ ብለው በቅሎ ይዘው መንገድ ጀመሩ። መንገድ ላይ አንዱ ምን አይነት ሞኞች ናቸው፣ በቅሎ እንዴት እንደሚጋለብ አያውቁምን ብሎ አፌዘባቸውና ባይሆን አባትዬው ተሰቀል አላቸው። የተባሉትን አድርገው አባትዬው ተሰቅሎ ማለት ነው በቅሎ ላይ መንገድ መጓዝ ጀመሩ። ከዚያም ሌላኛው ሰው ያያቸውና ውይ አባት ለጋ ልጁን እያንከራተተ እሱ በበቅሎ ብሎ አላቸው። ይሄኛው ሰውዬ ማለት ነው። ያሳዝናል አለና ልጁን እንዲሰቀል ጠየቀው ማለት ነው። አባትየው የተባሉትን አድርገው ልጁ ወርዶ አባትየው በቅሎ ላይ ተሰቅሎ ማለት ነው። አሁንም ጉዟቸውን ቀጠሉ። አሁንም ሌላ ሰው ያገኛቸዋል። ከዚያም ይሄኛው ሰው ደግሞ ምን ይላቸዋል? ልጁን ማለት ነው፣ እንዴት አባትህን በእግሩ እያስኬድክ አንተ በቅሎ ላይ ተሰቅለህ ትሄዳለህ ብሎ ይለዋል ማለት ነው። እንዲህ ብሎ ሲያንባርቅበት ባይሆን ሁለታችሁም ተሰቀሉ ይላቸዋል። በስተመጨረሻም አሁንም አንዱ አይ ሰው ዘመኑ ተበላሸ፣ ለእንስሳው አያዝኑምን ብሎ አዘነበባቸውና ሁለቱንም አስወረዳቸው። ከዛም ጠቢቡና ሊቁ ሉቅማን ለልጃቸው አየህ አይደል ሁሉንም ሰው እንግዲህ እንዲህ ነው አሉት። አያችሁ አይደል በማንኛውም ሁኔታ መልካም ሰራን ጥሩ አውጋዥም አድናቂም አለን። ስለዚህ ለሰው ማለት ትተን ለአላህ ብለን እንስራ።
አይደል? ይገርማል አይደለም? መጀመሪያ ላይ በባዷቸው ሞኞች ናቸው እንዴ? እንዴት በቅሎ ላይ አይሰቀሉበትም አላቸው አንድ ሰው። ከዛ ተሰቀለ። No፣ መጀመሪያ ላይ ለጋ ልጁን እንዴት በእግሩ ያንከራትተዋል? ለምን አይሰቅለውም አላቸው። እሺ አሉና ሉቅማን አልሐኪም ሰቀሉት ልጃቸውን። እልፍ ብሎ ሲያገኛቸው ደግሞ ሌላ ሰው ምን አለ? ምን አይነት ሞኛ፣ ምን አይነት መጥፎ ልጅ ነው፣ አባቱ በእግሩ እየሄዱ እሱ ይሰቀላል አለ። ና ውረድ። አባት ተሰቀሉ። ከዛ አባት ሲሰቀሉ ሌላ ሰው አሁን ማገኛቸውና ምን አይነት ሰው ነው፣ አባት ልጁ እየተንከራተተ አባቱ ተሰቅሏል። ሁለቱም ወረዱ። መጨረሻ ላይ ባዶውን ሲወስዱት ምን አሉ? አይ እነዚህ
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ትላልቆቹ እናቶቻችን፣ እኩያት የሆናችሁ እህቶቻችን፣ ትናንሾቹ ልጆቻችን፣ አሁን እንግዲህ ወደ ሀድራ ልንገባ ነው። ነቃ ነቃ ትላላችሁ ማለት ነው፣ አይደለም እንዴ? የረመዷንን ፈዲላና ደግሞ የነብዩ ሙሀባ መጀመሪያ አላህ ይወፍቀን። እንኳን በሀያት አገናኘን። አልሐምዱሊላሂ ረቢል ዓለሚን፣ አሰላቱ ወሰላሙ አላ አሽረፊል አንቢያኢ ወልሙርሰሊን ሰይድና ሙሐመድን ወአላ አሊሂ ወሷሕቢሂ ወመን ተቢዐሁም ቢኢሕሳንን ኢላ የውሚዲን። መርሐባ። እስካሁን እህቶቻችን ብዙ የረመዷንን ፈዲላ ተናግረውታል። አሁን ከኛ ብዙ አይጠበቅም ኢንሻአላህ። እንደው ትንሽ እንዲሁ መሀል ላይ ረመዷን ላይ ስለ ለይለተል ቀድር ብቻ፣ ፈኢዛ ጦለዐል ፈጅረ፣ የፈጅር የወጣች ጊዜና ናዳ ጅብሪል፣ ዩናዲ ጅብሪል፣ ጅብሪል ይጣራል። ያ መዕሸረል መላኢከቲ አረሒል አረሒል፣ እናንተ መላኢኮች ሆይ ወደ እኔ ቅረቡ፣ ኑ ቶሎ ኑ ቶሎ ይላቸዋል። ጅብሪሉል አሚን ይላል አለይሂ ሰላም፣ የሰባቱን ሰማይ መላኢካ ማለት ነው። ፈየቁሉነ ያ ጅብሪል ማ መነዐ አላሁ ቢልሙስሊሚነ ሚን ኡመተ ሙሐመድን ሰለላሁ ዐለይሂ ወሰለም ፈሀዘ ለይለተ? ፈየቁል፣ በዚች በሌይል ላይ ለሙስሊሞች አላህ ሱብሓነሁ ወተዓላ ዛሬ ምን ሰራ ብለው ጅብሪልን ይጠይቁታል። መዕሸረ መላኢኮች። ኢነላሀ ተዓላ የንዙሩ ኢለይሂም ቢረሕመቲሂ ወአፋሁም ወአንሁም ወገፈረ ለሁም ኢላ አርበዓተ አንፋሪን። አላህ ሱብሓነሁ ወተዓላ በዚች ሌይል ላይ ነዞረ ኢለይሂም ቢረሕመቲሂ፣ አላህ በረሕመት አይኑ ተመለከታቸው፣ ወአፋሁም ምሯቸዋል፣ ወገፈረ ለሁም ማርቻንም አውፍታንም አገኙ ይላል። አላህ ይወፍቀን። ኢላ አርበዓተ አንፋሪን፣ አራት ሰዎች ብቻ ሲቀሩ አላህ ይጠብቀንና እነዚህ አራት ሰዎች እነማን ናቸው? ፈቃሉ ወመን ሁወል አርበዓተ፣ እነዚህ እነማን ናቸው ብለው ጅብሪልን ጠየቁት። ሙድሚኑል ኸምሪ፣ አላህ ይጠብቀን፣ ጠጅና ጠላን አዘውትሮ የሚጠጣ ሰው፣ ዋኢቁ ሊዋሊዲሂ፣ የእናትና የአባት ሀቅ ያልጠበቀ ሰው፣ ወቃጢኡ ራሕማ፣ ዝምድናን ሱለተ ረሂምን በየምክንያቱ እሷ እኮ አልጠየቀችኝም እሱ እኮ አልጠየቀኝም ብሎ ዝምድናን የሚያቋርጥ ሰው፣ ወሙሻሂን፣ ከ3 ቀን በላይ ደግሞ ጎሜ የያዙ ሰዎችን አላህ ሱብሓነሁ ወተዓላ እነዚህን አራት ሰዎች በረመዷን አይምርምና ከዚህ የምንቆጠብ አላህ ያርገን። ቤተሰባችንን ሁሉ አውፉ የምንል አላህ ያርገን። እስኪ ለአላህ ብለን የተጣላነውን ሁሉ አውፉ ብለናል በሏ። ወለላው ነቢ፣ ወለላው ነቢ፣ አሪፍ ነቢ ነቢ፣ ወለላው ነቢ ነቢ ነቢ፣ ወለላ አሪፍ ነቢ ነቢ አሪፍ ነቢ ነቢ አሪፍ ነቢ ነቢ። ሰላም ሰላም፣ አሰላሙ አለይኩም፣ እስክመጣ ድረስ ሶብር አላረኩም። የወዳጅው ቀልቤ አሁንም እዛው ነው፣ ሀበሻ ላይ ያለው የሰገ ብቻ ነው። ግቡ ነቢ ነቢ፣ መካው ነቢ ነቢ፣ አሪፍ ነቢ ነቢ፣ መዲና ይሄዱ ለምን ተመለሱ? እዛው አይኖሩም ወይ ጎጆ እየቀለሱ? ግቡ ነቢ ነቢ፣ አማራጩ ነቢ፣ ሀቢቢ ነቢ፣ ግቡ ነቢ ነቢ፣ ትላልቅ መራ አትሙቱብኝ፣ ሌሊቱንም ቀኑን እሮጣለሁኝ፣ ቀኑ ብሄድው ምንም አይደክመኝ። ግቡ ነቢ ነቢ፣ የውዴታው ጦሩ ሀገራችንን አላህ ይጠብቃት። አላህ ይጠብቃት። አላህ ነጃ ያውጣን። አላህ ፈላህ ያውጣን። መታረድን መሞትንም አላህ በቃ ይበለን። ያ አርሐመ ራሂሚን፣ ያ አርሐመ ራሂሚን። ኢብራሂም ኸሊሉላህን ዓለይሂ ሰላም ከሳት፣ ልጃቸውን ነቢዩላህ እስማኤልን ዓለይሂ ሰላም ከስለት ነጃ ያወጣ ጌታ አገራችንን ነጃ አላህ ያውጣት። እኛንም ነጃ አላህ ያውጣት። አላህ ይታረቀን። አላህ አውፍ ይበለን። ትንሹንም ትልቁንም አሮጊቱንም ደካማውንም አላህ ይገድፋቸው። አላህ ይገድፈን። አላህ ይሁናችሁ። አላህ ይሁነን። የማይሞተው እሱ የማይጠፋው አላህ፣ እሱ የማይሞተው አላህ፣ የማያረክሰው አላህ፣ አላህ ይሁናችሁ። አላህ ይሁነን። አገራችንን አላህ ያአይዳት። አገራችንን አላህ ይጠብቃት። ሀበሻን አላህ ይጠብቃት። ሀበሻን አላህ ይጠብቃት። እነዚህንም ልጆች ደግሞ እንግዲህ አላህ ያበርታቸው።
አሜን።